አንተ ለምንድን ነው ስልክህን ቶሎ የማታነሳው? አረ እሺ፣ በቃ በኋላ እናወራለን። አይ እኔንማ መቅደም አይችልም። አሪፍ ነው። እሺ ነው እንዴ? Thank you። ስሚ ማሪ፣ ቶሎ ብለሽ ወደ class ሽ ሂጂ። እሺ?
እሺ። ግን Mom፣ ይሄ ማን ነው? የእናት ወንድም በጣም እያስፈራራኝ ነው።
ማለት ለምንድን ነው የሚያስፈራራሽ?
እሱን እኔ አላውቅም። እኔ ምንም ነገር አላደረግኩም። ምን የሆነ ነገር አድርጊልኝ ስላት እንዴት እንዴት እንደሚያደርገው።
ኧረ ጭራሽ። እሺ በቃ አንቺ ለትንሽም ጊዜ ቢሆን ከሱ ፊት ምንም ነገር አትጠይቂያት። እሺ?
እንዴ Mom፣ ምን ማለትሽ ነው? እነሱ እንጂ እኛ እኮ አልሄድንባቸውም።
ገባኝ፣ ግን ለመረጋጋት ሞክሪ እሺ? ሁሉም ነገር ይስተካከላል። የማደርገውን ደግሞ ታያለሽ። ቆይ አሁን የት ሄደው ነው?
እኔ እንጃ Mom።
ኑኑ፣ ኑኑያት፣ ኑኑያት፣ ኑኑ።
አቤት እትዬ።
አይኒ የት ሄዳ ነው? የለችም እንዴ?
ቤተ ክርስቲያን ብላ ነው የወጣችው።
መሲስ እንዴት ናት? ቁርስ አቀረብሽላት?
አይ ገና ከእንቅልፍ አልተነሳችም። ስትነሳ ምግብና መድኃኒቷን እሰጣታለሁ።
ጎበዝ ነች። በቃ እንደዛ ከሆነ ኤልሹም class ትሄዳለች፣ እኔም ወደ ስራ ልሄድ ነው። እሺ ቤቱን ትተሽ እንዳትወጪ።
እሺ። ኧረ የትም አልወጣም።
ከደበረሽ ደግሞ ቲቪ ከፍተሽ ማየት ትችያለሽ። እሺ።
እሺ እትዬ።
እሺ።
እንዴ ከማን ጋር እያወራሽ ነው?
አይ ከማንም ጋር፣ የሆነ ሰው ስልክ ደወለልኝና ግን ማን እንደሆነ ማወቅ አልቻልኩም።
ወይ ስልኩን ስጭኝና እኔ ላናግርልሽ።
አይ አይ፣ እውነት ለመናገር ስልኬ እኔ ሳልኖር ቢደወል ራሱ እንድታነሹ አልፈልግም።
ምን? እውነት ለመናገር ቆይ መስዬ ደህና ነሽ አይደል እህቴ?
አዎ ደህና ነኝ፣ አታስቢ። ምን አሰብኩ መሰልሽ? ማታ ኤልሹ ያለችው ነገር ትክክል መሰለኝ።
እሷ ደግሞ ምን አለች?
ያው እህትሽ በሆንም
ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው አለን፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። እኔ ደህና ነኝ። እንግዲህ በሀገር ውስጥም በሀገር ውጭም የምትኖሩ ውድ ቤተሰቦቼ እንዲሁም የምታበረታቱኝ ጓደኞቼ እጅግ በጣም አመሰግናለሁ። ዛሬ ይዤላችሁ የመጣሁት እንግዳ ክፍል 6 ነው። እንግዲህ wow በጣም ደስ የሚል ድራማ ነው። ግን ደግሞ ኧረ እኔስ ደስ የሚል የምለው ነገር አይደለም። በእውነት ለመናገር ክፋትን የሚያስተምር ድራማ ብቻ ነው ሳይሞላው ምንድን ነው በጣም ድራማ ሞልቷን በጣም በጣም ማለት በቃ አሁን ህፃኑ ሁላ ምኑ ሁላ በቃ ድራማ ነው የሚሰራው። ሰብሰብ እያለ ድራማ ሆኗን የሚሰራው እና እኔ ራሱ አሁን አንድ group በቃ ላዘጋጅና በቃ እንትን ላለው ፊልም እሰራለሁ ማለት ነው። ማለቴ ድራማ እሰራለሁ። ስለዚህ ያው አንዳንድ ድርሰት ምናምን፣ አንዳንድ ደግሞ ብቻ በእንቅልፍ ሰዓት ነው ቪዲዮ እየሰራ ያለሁት። በጣም ይቅርታ ይደረግልኝ ማለት ነው ለድምፄ መጎርነን እና ደግሞ አልፎ አልፎ ለሚያዛጋኝ ነገር አንዳንድ ነገሮችን እርዳታ ታደርጉልኛላችሁ። ምክንያቱም በቃ አይደል የሆነ እስክሪብት ነው የሚባለው ልጻፍና በቃ ጓደኞቼን ሰብሰብ አድርጌ እንትን ልል ነው፣ ድራማ ልሰራ ነው። ከድራማው መርከስ የተነሳ እኮ ነው በእውነቱ። ከዛ በራሴ ስራ እመጣላችኋለሁ ማለት ነው። አሁን በሰው ስራ መፈትፈት አይደለ ስራዬ። ስለዚህ በራሴ ስራ ቀጥታ እንዲመጣላችሁ ማለት ነው። So ምን ልላችሁ ነው የፈለኩት፣ ድራማው ብዛት አለው፣ ግን አስተማሪ አይደሉም ሁሉም። ለምንድን ነው ማለት የሚያስተምረን ነገር ምንድን ነው? ለገንዘብ ብለን ሰው መግደል፣ ለገንዘብ ብለን ህፃናትን ከገጠር አምጥተን ንጹሐንን መግደል፣ ለገንዘብ ብለን ቤተሰብን ማሰቃየት ነው። ኧረ በፍጹም እንደዚህ። እስኪ ለፍቅር ብለን አንዳንዴ መቼም ፍቅር እንደውም ፍቅር ፊልም ላይ ነው ያለው ባክሽ ምናምን ይባል ነበር ማለት ነው በፊት። ምክንያቱም ብዙ የፍቅር ፊልሞችን ስለምናይ ማለት ነው። እውነተኛ ፍቅር ያለው ፊልም ላይ ነው ይባላል። ስለዚህ ያን ሁላ ቀርቶ አሁን ግን ለገንዘብ ብሎ የሚገድል፣ አሁን ሉሊት የአሁኑ ስሟ ሳይያዘኝም ሀና ነው ሀናን ነው ስሟ አሁን ማነው ስሟ አሁን? ብቻ እኔ ሉሊት ነው የምላት በሀረግ ድራማ ማለት ነው። እዛ ላይ የገዛ እህቷን የገደለች፣ የቤዛን እናት አሁን ታውቃላችሁ፣ ብዙ ሰው የገደለች፣ የገዛ ባሏን የካደች ለገንዘብ ብላ፣ አሁን እዚህ ጋም የባሏን ወንድም የገደለች፣ ቤቷ እንደ ጓደኛዋ እንደ እህቷ የምታምናትን የዘመዷን ልጅ እንደዛ አድርጋ በሽተኛ አድርጋ ያስቀመጠች፣ ብቻ እንጃ። ይሄ ሁላ ለምንድን ነው ብትሉ ለገንዘብ ነው። እና ፈጣሪ ከገንዘብ እና ገንዘብ አስተሳሰብ ያውጣን። እንደ ሉሊት አይነት እንደዚች አይነት ሴትዮ ደግሞ አስመሳይ ሰው ይጠብቀን። ድራማው ያው ወደፊት አስተማሪነቱ እየተገለጸልኝ ካልሄደ ለጊዜው ምንም አስተማሪነቱ የክፋት አስተማሪ ነው። ክፋት ደግሞ ማንም ሰው ክፉ ሆኖ አሁን ዘመኑ ራሱ ክፉ እያደረገን ነው። እንኳን ክፋትን የሚያስተምር ድራማ አይተን ማለት ነው። እና እስኪ አሪፍ አሪፍ ነገሮችን ይዛችሁልን እናመሰግናለን ለነበረን ቆይታ።